ሰላም፣ እንዴት ናችሁ? አሁን ከኋላ የምታዩት እህት ጥያቄ ያላት ኢየሱስ ክርስቶስ ማን ሞትልኝ አለው? ለምን ሞተ? ሌላ ደግሞ ጌትነቱ ላይ ጥያቄ እንዳለሽ አይቻለሁ። ሰላም ላንቺ ይሁን እናቴ። ለበሽተኛ ባለመድኃኒቱ ነው እንጂ ምን መድኃኒት እንደሚያስፈልገው አውቆ የሚሰጠው እንጂ በሽተኛ ለራሱ የሚያስፈልገውን መድኃኒት አያውቅም። ስለዚህ እግዚአብሔር ለሰው ልጅ በኃጢአት ምክንያት የወደቀው ለአዳም ዘር በሙሉ በኃጢአት በሽተኛ ለሆነው ምን መድኃኒት እንደሚያስፈልገው የሚያውቀው ሰሪው እግዚአብሔር ነው። ስለዚህ እግዚአብሔር ያዘጋጀው መድኃኒት ነው። ሉቃስ ምዕራፍ 2 ላይ ኢየሱስ ክርስቶስ በዳዊት ከተማ በተወለደ ጊዜ ለእረኞቹ መልአኩ ተገልጦ ያላቸው ነገር እንደዚህ አለ። ለሕዝብ ሁሉ የሚሆን ታላቅ ደስታ እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ነው። መድኃኒት ነው። ለምን? ሰው ኃጢአት በሽታ ስላለበት ከዚህ የሚፈውስ መድኃኒት ነው። እርሱ ደግሞ ክርስቶስ ጌታ የሆነ ነው ያለው። ጌታ እኛ ተስማምተን የሰው ልጆች እሳቤ ወይ ደግሞ የሰው ልጆች ስምምነት አይደለም። ኢየሱስ ክርስቶስ ጌታ ያደረገው እርሱ ጌታ ሆኖ የተወለደ ነው። ያለ የነበረ የሚኖር አምላክ ነው። ሌላ ደግሞ ኢየሱስ ክርስቶስ ከመምጣቱ በፊት ኢሳይያስ በትንቢቱ ቃል የተናገረው ኢሳይያስ ምዕራፍ 9 ከቁጥር 6 ላይ እንደዚህ ይላል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ይላል ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው ይላል። እርሱ የዘላለም አባት ነው፣ ኃያል አምላክ ነው። ኢየሱስ ክርስቶስ እኛ አምላክነት የሰጠነው ወይ ደግሞ ተስማምተን ያደረግነው ሳይሆን አምላክ የሆነ ግን ለሰው ልጆች ዋጋ ለመክፈል ስጋ መልበስ ስለነበረበት ያ አምላክ የሆነው ሁሉ በእርሱ የተፈጠረ ዮሐንስ ምዕራፍ 1 ላይም በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ነበር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላልና ሁሉ በእርሱ ሆኗል ይላል። ከሆነ ሁሉ ያለ እርሱ የሆነ ነገር የለም። ስለዚህ ጸጋንና እውነትን ተሞልቶ የተገለጠው እግዚአብሔር የሆነው ከዛ ደግሞ ጌታ የሆነው መድኃኒት የሆነው ኢየሱስ ክርስቶስ ለሁላችን ተገለጠ። ሌላ ደግሞ ኢየሱስ ክርስቶስ ወደ ደብረ ሊሞት ወደ ኢየሩሳሌም እየወጣ ያለ ደቀ መዛሙርቱን እግራቸውን ሲያጥብ እንደዚህ አላቸው፣ እናንተ መምህርና ጌታ ትሉኛላችሁ፣ ልክ አላችሁ አላቸው። እኔም ስሆን አለ ጌትነት የሆንኩት ነኝ ነው ያላቸው። ስለዚህ የኔ ኢየሱስ ክርስቶስ ዛሬም ይወድሻል። እኛ ተስማምተነው መድኃኒት አላደረግንም። ሰው ሁሉ በሽታ ስላለበት የኃጢአት በሽታ ከዛ መድኃኒት ሊሆነው የሚችለው እግዚአብሔር ልጁ እንደሆነ ስለሚያውቅ ልጁ ለዓለም ሁሉ ላከ። ለዚህ ነው ዮሐንስ 3:16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ይወደዋል። ልጁን ወደ ዓለም የላከው በልጁ በኩል ዓለምን ሊያድን እንጂ በዓለም ላይ ሊፈርድ አይደለም። ኢየሱስ ክርስቶስን ወደ ዓለም የላከው። ስለዚህ የምንድንበት አለታችን መዳኛችን ነው። እኔ ላንቺ የምልሽ አንድ ነገር ነው። ኢየሱስ ክርስቶስ ይወድሻል፣ ከዘላለም ሞት ያድናል። ወደ እግዚአብሔር የምንገባበት በራችን ነው። ለዚህ ነው ሐዋርያት ሥራ ምዕራፍ 4:12 ላይ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ መዳኛ የለም ይላል። ስለዚህ በመስቀል ላይ የተሰቀለው ኢየሱስ ክርስቶስ መድኃኒት ሆኖ ለአንቺ መጥቶልሻል፣ ይወድሻል። መዳን ያለው በኢየሱስ ክርስቶስ።